ቡድኑ በላይ ትልቅ መነጋገሪያ አጀንዳ ከሆኑት ሰዎች ውስጥ አንተ እንደሆንክ ሁሉም ያስታውሳል። በተለይ ከ accreditation badge ጋር በተያያዘ valid ከመሆንና ካለመሆን ጋራ ብዙ ውዝግቦች ይሰሙና ይደመጡ ነበር። አንተንም እኔ በቀጥታ አግኝቼ አውርቼሃለሁ እና ምንድን ነው እስኪ የደረሰብህ ነገር? በትክክልም የተባለው ነገር ደርሶብሃል? ቀደም ሲል ዶክተር አሸብር ወልደ ጊዮርጊስ ሲናገሩ ሶስት አራት ጊዜ ትኬትህን አስተካክለህ እንድትገባ ብዙ ጥረት እንደተደረገ፣ እንደተቀበሉ ሁላ የተነገረበት ነገር አለና እስቲ በግል ነው እንደ ኦሎምፒክ ልኡካን ነው ያረፍከው እዛ? በግል እስከሆነ ምን ምን ወጪዎችና ምን አይነት ዋጋ ስትከፍል እንደነበረ እስቲ እነሱን ዘርዘር እያደረክ ንገረኝ እስቲ።
በተለያየ ሚዲያዎች ገልጫለሁ ይህን ጉዳይ። እንግዲህ በቀደም ኢቢሲ ላይ ውይይት የተደረገበት ሁኔታዎች ነበሩ። እዛ ላይ የተከበሩ ዶክተር አሸብር እንደገና ደግሞ እህቴ ደራርቱ የተናገረቻቸው ነገሮች ነበሩ። ቃሉ እኔ ለነሱ አፈርኩ። ምንድን ነው ያፈርኩበት ትልቁ ነገር? የተደረገው ነገር ከዚህ ስነሳ መክፈቻውን እንግዲህ አንድ ላይ እንዲኬድ እኔ በማላውቅበት፣ ጥሪም ባልተደረገበት፣ እንግዲህ ከመጀመሪያው ስለሆነ እኔ team ውስጥ ያልገባሁበት ሁኔታዎች ነበሩ። ስለዚህ information ኑም አልነበረኝም። ስብሰባ አድርገን ኢትዮጵያ አትሌቲክስ ፌዴሬሽን ደሩ ሰብስባን ስራ አስፈጻሚ ስብሰባ ነበረን። ስብሰባውን ጨርሰን እንደወጣን ውጭ ላይ ዛሬ እኮ ነው፣ ነገ ነው፣ sorry፣ ነገ ነው የምንሄደው ብላ ትለኛለች ማለት ነው። ከኛ ጋር ነው የምትሄደው ብላ ስትለኝ እኔ እኮ አልተዘጋጀሁም፣ እንዴት ነው ነገ የሚሄደው? አልተዘጋጀሁም። በዚህ ላይ ደግሞ ቪዛውስ ብዬ አልኩ። ለምን ፓስፖርትም ስላልተቀበሉኝ እኔ ቪዛውም የተመታበት ሁኔታዎች ስላልነበሩ information ም ስላልነበረኝ ማለት ነው። ከዛም በኋላ በማግስቱ እነሱ ተጓዙ። እውነትም እኔም ተስፋ ቆርጬ ቪዛም የለኝም ብዬ ባልኩበት ሰዓት accreditation ኑ እዚህ ኦሎምፒክ እንዳለ ተነገረኝ። ከዛ እነሱ በሄዱ በሶስተኛው ቀን እንትኑን ወሰድኩኝ ደውዬ ከኦሎምፒክ ኮሚቴ ማለት ነው። Accreditation ኑ ከወሰድኩ በኋላ እኔ ትኬቱ አስተካክዬ የራሴን ትኬት በ business class ነው የሄድኩት። አስተካክዬ ወደዚያ ሄድኩኝ። ያለታ የሄድኩ ቀን ማለት ነው የመሰናክል አትሌቶቻችን ከኛ ጋር ነበረ ሲጓዙ። አጋጣሚ ሆኖ መሲንም መሰረት ደፋርንም እዛው ኤርፖርት ተገናኘን። እሷም ልጇን ይዛ ባለቤቷ ደግሞ እዛ አሰልጣኝ ሆኖ ወደዚህ የሄደበት ሁኔታዎች ነበሩ። ነገር ግን ደግሞ አብረን የመሰናክሉን team ከኔ ጋር ነበሩ ይዘን ቀጥታ ወደ ፓሪስ አቀናን ማለት ነው። ፓሪስ ስንደርስ ደሩ አትሌቶቹን የዚህን የመሰናክል አትሌቶቹን ለመቀበል እዛ መጥታለች። እንደ ኦሎምፒክ ኮሚቴ ደግሞ እኔ የሚሄድበትን ቀንም information ም የላቸውም። መተን ተቀበልን ነው ብለው የሚሉት ነገር ውሸት ነው። ነገር ግን ደሩ የመጣችው ኤርፖርት እዛ ማለት ነው የመሰናክል አትሌቶችን ለመቀበል ነው ወደዛ የመጣችው። ከዛም በኋላ እዛ ሰላም ተባባልን። እኔም እዚህ book ወዳደረግኩት ወደ ሆቴል ነው የሄድኩት፣ ወደ ራሴ ሆቴል። እሷም ወደ ልጆቹን ይዛ ወደ village ነው የሄደችው ማለት ነው። ከዛም በኋላ ነው እንግዲህ እኔ ሆቴል ከደረስኩ በኋላ በሁለተኛው ቀን አትሌቶቻችን የ10,000 ሯጮች ይሮጡ ነበረ እና ይህን ከዚህ ይዤ የሄድኩትን accreditation እዛ village በር ላይ ሄጄ active ማስደረግ ነበረብኝ። እዛ ሄጄ active አስደርጌ scan ተደርጎ system ውስጥ ይገባና ይበተናል። ከዛም በኋላ ነው እንግዲህ ወደ ስቴዲየሙ፣ ወደ ትንሿም ስቴዲየም ወደ ማሟሟቂያ የምትገባው። የሆነው ነገር already ያንን mandate ከውስጡ ሰርዞ ወደ ስቴዲየሙ የምገባበትን ወደ ማሟሟቂያ የምገባበትን ከውስጡ ሰርዟል። ያለው ወደ village የምትለዋን ብቻ ነው ያለችው። Village ደግሞ እኔ village ም አላረፍኩም፣ እዛም አልነበርኩም። ያው እነሱ information ስለሌላቸው ማለት ነው። ከዛ እኔ አላነበብኩም። Scan አድርገው system ውስጥ ከተው የሰጡኝ ብዬ ቀጥታ ይዤ ነው ባጅ እንደ ባጅ አድርጎ አንገቴ ላይ አድርጌ እንግዲህ ወደዛ ነው የሄድኩት። የሆነው ነገር እንግዲህ ስቴዲየም እንደደረስኩ scan አድርጌ ወደ ስቴዲየም ልገባ ስል ነው ያው በፖሊስ የተያዝኩት ማለት ነው። ከዛም በኋላ እንግዲህ ለተከበሩ ዶክተር አሸብርም ደወልኩ። ገዛኸኝ የሚባለው ይህንን የሚያቀያይረው accreditation የሚያቀያይረው ግለሰብ ጋር ደወልኩኝ። እንደገና ደግሞ ወደ ቢሊልኝ ወደሚባልም ቴክኒክ ኃላፊ ስለነበረ ወደ እሱም ደወልኩ። ስልካቸው አይሰራም። መጨረሻ ላይ ደሩ ደወልኩኝ። ከአንድ ሁለቴ ሙከራ በኋላ አገኟት። 10,000 ሊሮጥ ነው። 10,000 ሊሮጥ already አሟሙቆ ገብተዋል። እኔ ደግሞ ጓጉቻለሁ። አይ አነሳችልኝ። አይ accreditation እኮ ወደዚህ አያስገባኝም፣ ይዤ የመጣሁት ሙሉ ነበረ። ይሄ ደግሞ ወደ village ብቻ ነው የሚያስገባኝ፣ እንዴት ይቻለኛል? ወደ ውድድሩ መግባት አልቻልኩም፣ ማየት አልቻልኩም የሚለውን ነገር ካልኳት በኋላ ቆይ ጠብቀኝ ብላ የሌላ ሰው ባጅ ላከችልኝ። ከዛም በኋላ እንግዲህ ያው ጥፋት ነው፣ ወንጀል ነው። ግን ደግሞ እኔ እዛ ድረስ መጥቼ 10,000 ማየት ስለነበረብኝ እሱን አንገቴ ላይ አርጌ scan አርጌ ያው 10,000 አንድ ዙር ከዙሩ በኋላ ነው እንዳውም የገባሁት። ገብቼ 10,000 አየው። ያው ካየው በኋላም በጣም ያዘንኩበት ነበረ። ያው ልምድ እንዳሌለ አትሌቶች ሆኖ ያለፈበትና በጣም ያዘንበት፣ ነገር ግን እግዚአብሔር ረድቶን ደግሞ ብር ያገኘንበት ሁኔታዎች ነበሩ።
Okay፣ ነገሮችን ማስተካከል ከዛ በኋላ ለምን አልተቻለም? ግንኙነታችሁን ከእነሱ ጋር አጠናክረህ ነገሮች ሊፈቱ ያልቻሉበት ምክንያት ምንድን ነው?
እንግዲህ እኔ ያለሁበት ሆቴል እና village ኡ ያለሁበት ሆቴል ሩቅ ነው። ነገር ግን ደግሞ ከእነሱ ጋር ግንኙነትን የማደርግበት ምንም ወይም አልነበረኝም። ለምን በተደጋጋሚ ከዛም በኋላ ሞካክሬያለሁ ስልኮችን፣ ነገር ግን ደግሞ እነሱ በሌላ የተጠመዱበት፣ ለምን በጣም ብዙ ሰው ሲጎርፍ ነበረ ከኢትዮጵያ ማለት ነው። እዛ ላይ በጣም ብዙ ሰዎችን መስተንግዶ ላይ ናቸው። አትሌቶቹ በአንድ በኩል ያለቅሳሉ። አንድ ቀን ገብተው አንድ ዛሬ ሮጡ በማግስቱ የሚመለሱበት ሁኔታዎች ነበሩ። ላባቸው እንኳን ሳይደርቅ በማግስቱ የሚመለሱበት፣ ለምን የእነሱን accreditation ስለሚፈለግና ተሰርዞ ለሌላ ሰው ስለሚሰጥ። ስለዚህ እነሱ እንኳን የኔን ስልክ አንስቶ የኔን ማስተካከል እና የራሳቸውን assignment እንኳን እዛ ያለውን ሰው ማስተናገድ ባቃታቸው ደረጃ ስለነበሩ እነሱን ማግኘትም በጣም ከፍተኛ challenge ም ነበረ።
ገዜ እስቲ አሁን ወደ አንድ ትልቅ የመገናኘታችን ምክንያት ወይም ሚስጥር ወደሆነ ነገር እንግባ። በቅርቡ በጋዜጠኛ ስዩም ተሾመ አንድ ቪዲዮ ተለቆ ነበር። ያንን ቪዲዮ ሰምተዋል? አንተና ደራርቱ ጋር በተያያዘ፣ ኦሎምፒክ ኮሚቴ አመራሮች፣ ከፍተኛ አመራሮች ጋር በተያያዘ የተለቀቀ ብዙሃኑን ያስደነገጠ ቪዲዮ ተለቆ ነበርና እሱ ቪዲዮ ሰምተዋል? ከሰማስ ምን አይነት ስሜት ፈጠረብህ? አልደነገጥክም?
በጣም እንግዲህ ስሜቱ ማንኛውም ሰው እንደሰማው ነው የሰማሁት። ቪዲዮን ልከውልኛል፣ ከሆነ ቦታ ተላከልኝ። አይቼ እስክጨርሰው ድረስ ቆራርጬ ነው ያየሁት። ነገር ግን ደግሞ በጣም አስደንጋጭ፣ በጣም የሚያሳፍርና እውነት ልብስ እስኪያንስ ድረስ የሚደርስ ቃል እዛ ውስጥ ያየሁት። በተለየ መልኩ ደግሞ በጣም የምወዳትና የማከብራት እህቴ ደራርቱ እዛ ውስጥ የምትናገራቸው ቃላቶች ማመን ሁሉ አቅቶኝ ደጋግሜ ያየሁት ቪዲዮ ነበርና እሱ በጣም የሚያም ነው። I don't know፣ እኔ ያ ቪዲዮ ያዩት ሰዎች ምን እንደሚሉ አላውቅም። ለምን በጣም ብዙ ሰዎች ነው እዛ ውስጥ ያለው። በጣም ሰፊ የሆነ መድረክ አይነት ነገር ነው የሚመስለው። ነገር ግን ደግሞ ጎላ ብሎ የሚሰማው የደሩ የእህቴ ድምፅ ነበረ። እዛ ውስጥ ደግሞ የምትላቸው ነገሮች በጣም አስነዋሪና እኔና እሷ እንኳን ቁጭ ብለን ማለት የማይቻለው ቃል ስለነበረ በጣም እኔ ያዘንኩት። በዛ ልክ አሁን እስካሁን ድረስ በጣም የሚሰማኝ ስሜት እኔ ብቻም ሳይሆን ልጆቼ ነፍስ ያወቁ ናቸው። ባለቤቴ እልፏ ጓደኛዋ ናት። እኛ ቤተሰብ ነን። ከኦሎምፒኩ ወደዛ ከመጓዛችን በፊት I think ወደ ወር አካባቢ እኔና ደሩ ወደ በቆጂ ሄደን እነኝን አትሌቶች እዛ ፕሮጀክት አለና አትሌቶችን አይተን ትጥቅ ሰጥተን፣ እናቷን በጣም ነው ቤተኛ ስለሆንኩ የምቀርባቸው፣ በጣም የምወዳቸው እና የማከብራቸው እናት ነው ያሏት። እዛ ይሄንን በልተን ጠጥተን ከእሷ ጋር ማለት ነው። እንግዲህ ይሄ በወር ልዩነት ነው የምናገረው። እኔ ደሩ እኔ ምንም ባረግ ምንም ባጠፋ በዛ ልክ ለእኔ እንደዚህ አይነት ነገር እንደዚህ አይነት ምኞት ትመኛለች ብዬም አላስብም። አንዳንድ ጊዜ እቺ ጤናዋ ራሱ ትክክል ነው ወይ እስከምል ድረስ ነው ይሱ እንግዲህ እንትን ያልኩት። ምናልባት ቪዲዮን ሰምተህ ከሆነ በተደጋጋሚ የሚነሱ የመንግስት ከፍተኛ የስራ ኃላፊዎች አሉ። እዛ ውስጥ ዶክተር አሸብር እንግዲህ የሚላቸው ቃላቶች አሉ። ብዙ ሰዎች እዛ ቦታ ብዙ ሰዎች እንዳሉ በመጠጥ መንፈስ አይነት ነገር ነው የሚመስለው። ነገር ግን በቃ እኔ የደሩን ስብዕና የቱ ጋር እሷን እንዴት እንደማከብራት እንዴት እንደምወዳት ታውቃለች። በዚህ ልክ ደግሞ በጣም ቤተሰብነታችን በጣም deeply ከልፏ ጋር ያላቸው ግንኙነት፣ ከቤተሰብ ጋር ያለን ግንኙነት፣ ለምን የአንድ አካባቢ ልጆች ናቸው ከልፏም ጋር፣ ይሄ በጣም የሚያሳምምና እስካሁን ድረስ እንኳን ምን ሆና ነው ይህንን ያለችው ብዬ ያሳመመኝ ነገር ነው። እና I don't know ምን እንደሆነች፣ እውነት ለመናገር ቃሉን መድገም አልፈልግም ያለችውን ነገር። እኔ ለእኔ እንደዚህ አይነት ምኞት እኔ ደሩ ትመኛለች ብዬ አልልም። እንደገና ደግሞ እኔ ደግሞ ምንም ምን ስለሆንኩም ነው እኔ ሰልፍ በእሷ ላይ የማሰልፈው፣ ምን አረገችኝና ነው? እና በዚህ ልክ ነው። አሁንም ክብሬ ለእሷ ያለኝ ክብር ትልቅ ነው። ነገር ግን ደግሞ እስካሁን ድረስ almost ወደ ሳምንት አካባቢ ሊሆነው ነው ይሄ ቪዲዮ እኔም ካየው ሰውም ካየ። ነገር ግን ደግሞ እንደው ቀልድም ከሆነ ቀልድስ በዚህ ልክ እዛ በጣም ብዙ ሰው እንዳለ ነው እንግዲህ እዛ ቪዲዮ ውስጥ የሚሰማው። በዚያን ሰው ውስጥ ያን ቃላትስ በጣም አስነዋሪ ቃላትስ መናገር እኔ በጣም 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 ነው የተሰማኝ፣ እሱ መናገር እስከማልችል ድረስ።
በዛ ላይ በቪዲዮ ላይ እንዳዳመጥኩት ገዛኝ ሰልፍ ያዘጋጃል የሚል ነገር ሰምታ ጊዜው sniper ነው፣ በ sniper ይጠበጠባል የሚል በጣም ከባድና የሚጎረብጥ ቃል ነው የተጠቀመችው። እና ይህን ስትሰማ ምን አልክ? አልደነገጥክም? አልተረበሽክም? እንቅልፍ አላጣህም?
I don't እኔ መቼስ አባቶቻችን ሆድ ያባውን ብቅል ያወጣዋል የሚል ነገር አለ። እኔ አሁን እንግዲህ እኔ በአይኔ አላየው፣ ትጠጣ ይጠጡ አይጠጡ፣ ግን እዛ ውስጥ ደግሞ cheers የሚል ነገር አለ። እዛ ውስጥ እንግዲህ ይሄ ካለ ደግሞ መጠጥ አለ ማለት ነው። እኔ ድንጋጤ እስካሁን ድረስ ምን ሆናለችስ፣ በጤናዋስ ነው ወይ የሚል ነው ውስጤ ሁሌ የሚመላለስብኝ። እና ደግሞ እንደዛ እስከሆነስ ደግሞ እንዳው ሰው እንኳን እንዳው እፍረት እንኳን ቢሆንባት ሰው እንኳን ልካ ኧረ እንደዚህ ብያለሁ ይቅርታም ይባላል እኮ። አንዳንድ ጊዜ እኮ ታላቅም ያጠፋል እንግዲህ በጥፋት ውስጥ ማለት ነው። በዚህ ልክ የኢትዮጵያ ሕዝብ የሰጣት ክብር፣ ትንሿ ኢትዮጵያ ነሽ አንቺ ብሎ የሰጣትን ክብር ሰውስ ማስፈራሪያ ማድረግ ትክክል ነው? እዛ ውስጥ ምናልባት ሰምተህ ከሆነ፣ የሰሙትም ሰዎች ሰምተው ከሆነ፣ እኔ ከማንም ተራ ግለሰብ ማነው ሲቪል ጋር ጊዜ የለኝም፣ እኔ እኮ ትንሿ ኢትዮጵያ ነኝ ትላለች። እና ይሄስ ህዝብ የሰጣት ክብር፣ ትንሿ ኢትዮጵያ ነሽ እኮ አንቺ ብሎ የሰጣትን ክብር ሰውን በማስፈራራት ወይም ሰውን በእንደዚህ አይነት ምኞት መጠቀምስ አግባብነት ነው አለ ወይስ? ጤና ሳላት ወይስ እቺ ልጅ እውነት ለመናገር እና በጣም ያዘንኩበት ነው።
ከዚህ በፊት በሁለታችሁ መካከል sniper ደረጃ የማይደርስ እኛም ማናውቀው ህዝቡ ማያውቀው ጸብ አለ? ምክንያቱም እንደዚህ ለማለት ያበቃኝ በ sniper ይጠበጠባል ማለት በጣም ትንሽ ከበድ የሚል የሚጎረብጥ ቃል ነው እና ምናልባት ህዝቡም ሚዲያውም የማያውቀው የከረረ ጸብ አላችሁ?
በሌት በቀን ነቃ ፈጠን እጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቅልጥፍ ቅልጥፍ። ቴሌብር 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 ቴሌ።
ኢትዮ ቴሌኮም።
እኔ እንግዲህ ስራ ላይ ብዙ ነገሮች ላይ ማግባቡኝ ነገሮች አሉ። እኔ እሷም ታውቃለች፣ ስራ አስፈጻሚው ደግሞ በደንብ አድርጎ ያውቃል። እኔ ስራ ያሉት ቴክኒኮችም ያውቃሉ። እኔ ህግና መመሪያዎቹ በትክክል መተግበር አለባቸው። አንዱ ልጅ አንዱ እንጀራ ልጅ የሚሆንበት አትሌቱ የለም ከምል ሰው አንዱ ነኝ። ለምን እሷም ሮጣለች፣ እኔም ሮጬ ነው ያለፍኩት። የአንዱን ላብ ለአንዱ መስጠት የሚለውን ነገር እኔ አይዋጥልኝም። ለምን በእኛም ላይ ይነስም ይብዛም በእሷም ላይ ደርሷል፣ በእኔም ላይ ደርሷል፣ በምንሮጥበት ሰዓት ማለት ነው። በዚህ ልክ አብሶ ትልቁ ከእሷ ጋር የምንከራከርበትና ማንስማማባቸው ነገሮች እኛ እንደ ቴክኒክ ወስነን የሄድናቸውን ውሳኔዎች ወደ ስራ አስፈጻሚ መጥቶ እሷ ጋር ሴት በሚመጣበት ሰዓት በተደጋጋሚ የሚፈርስበት ሁኔታዎች አሉ። በራሷ ጊዜ manage አድርጋ ራሷ የምትሄድበት ሁኔታዎች አሉ። ከዛ በኋላ እንግዲህ ወደ ስራ ላይ መሬት ወርዶ ስራ ላይ ገብቶ ነው የምናየው። እኛ ውሳኔ ሆነን ያሳለፍነው ይሄኛው ነው፣ አንቺ ደግሞ ይሄ አካሄዶችን እየተከተልሽ ነው ለምን ብዬ ሁሌም የምጠይቀው ጥያቄዎች ነው። እና ስለዚህ በዚህ ልክ ነው ያለው። ይሄን ያህል እንግዲህ የሀሳብ ልዩነቶች ይኖራሉ ስራ ላይ። እንኳን አብሮ ተቋም የሚመራ ሰው በአንድ ቤት ውስጥ እንኳን ያሉት ወንድምና እህት የሀሳብ ልዩነቶች ይኖራሉ፣ ብዙ ነገሮች ይኖራሉ። ነገር ግን ደግሞ ስራ ነው የምንሰራው፣ ተቋም ነው፣ ቀላል ተቋም አይደለም የምንመራው። እዛ ላይ ልዩነቶች ይኖራሉ፣ የሀሳብ ልዩነቶች። በዛ ልክ ካልሆነ በስተቀር እኔ እውነት ለመናገር ይሄን ያህል እሷ እንዲህ አይነት ነገር የሚያስመኛት እኔ ቃሉን ለመድገሙ በጣም ስለከበደኝ ነው ቃሉን የማልለው። እና በስናይፐር እንግዲህ እስከ ይጠበጠባል ማለት እኔ I don't know። እኔ አሁን ከደሩ ቃል ነው ወይ የወጣው? ከደሩ አንደበት ነው ወይ የወጣው ይሄ ቃል? እንደው እቺ ልጅ እንዴት ምን ሆና ነው እዛ ቦታ ላይ ምን አርጓት ነው ወይ የሚለው ነገር አሁንም ስጋቴ ነው ለመናገር።
እና ይህንን ቃል እንግዲህ ተሰንዝሮ ሰምተሃልና ይህንን ቤተሰቦች፣ ጓደኞች፣ የቅርብ ሰዎች ወይም ደግሞ ታላላቅ ሰዎች ሰምተው ምን አሉ?
ብዙ ሰዎች፣ ከፍተኛ የመንግስት ስራ ኃላፊዎች ደውለውልኛል። ነገር ግን ጤንነት እንዳልሆነ በዚህ መንፈስ ውስጥ ሆኖ ይህንን መናገርን እንደገና ደግሞ ጊዜው የስናይፐር ጊዜ ነው ማለት ትንሽ ከበድ ይላል። የዲሞክራሲ ጊዜ ነው ብሎ ነው እንግዲህ መንግስታችን እያልን ያለ ነው። ነገር ግን ደግሞ በዚህ ልክ ጊዜው የስናይፐር ጊዜ ነው ብሎ announce ማድረግም ትንሽ ከመስመር ወጣ ያለ የሚመስል ነገር ነው። ስለዚህ ብዙ ሰዎች ደውለውልኛል። አብሶ የሚያጨናንቁኝም ምንድን ነው ይህን ያህል የሚያስመኝ ነገር በሁለታችሁ መካከል ያሉት ነገሮች ምንድን ነው ነው የሚሉት። ሁሌም ሰዎች ከውጭ ሀገር ብዙ ሰዎች ይደውላሉ። እዚህም የመንግስት ስራ ኃላፊዎች ይደውሉልኛል። እንደገና ደግሞ እንደ ቤተሰብ አብረን የምንሮጣቸው አትሌቶቻችን ይደውሉልኛል። በጣም እንግዲህ ውዝግብ ውስጥ ነው ያለ still ነው ውዝግብ ውስጥ ነው ያለሁት። እና እንደው ቢሆን ቢሆን እንደው ለኢትዮጵያ ሕዝብ ይህን አነሳስቶ ያስባላት ከኔ ጋር ያላት ቅራኔ እኔ እስከማውቀው ድረስ እህትነቴን እንደገና ወንድምነቴን ነው የማውቀው። ይህን ያስባላትን ነገር at least እንደው ለኢትዮጵያ ሕዝብ ብተነፍስ ከዚህ መነሻ ተነስቼ ነው እኔ ሰልፍ እንግዲህ እዚህ ኢትዮጵያ ውስጥ ነው ወይስ ፈረንሳይ ነው ሰልፍ የማሰልፈው? ያለሁት ፈረንሳይ ነው። ስለዚህ እዚህ ለምንድን ነው የማሰልፈው? ምን ስለሆነ ነው የማሰልፈው? በህሊና የሌለው ያላሰብኩትን ነገር ሰልፍ እያሰለፈ ነው፣ እምቢ ብሎት ነው መሰለኝ። ስለዚህ ይጠበጠባታል sniper ጊዜ እኮ የ sniper ነው ብላ የምትለው መነሻዋን እንደው ከዚህ ተነስቼ ነው እንዲህ ያልኩት ብላ እንደው ለኢትዮጵያ ሕዝብ ብትገልጽ የሚል ሀሳብ ነው ያለኝ።
ቤተሰቦች ላይ የደረሰው ተጽዕኖ እንዴት ነው የምትገልጸው? ምክንያቱም ብዙ ስጋት ይፈጥራል። ወጥተህ እስክትገባ አለመተማመንም መፍራትም አለና ይህንን በተመለከተስ?
ይሱ እውነት እኔ እንግዲህ ጊዜው የ social media ነው። Social media ው በሰከንድ ሚሊዮን ጋር የሚደርስበት ሁኔታዎች ነው ያለው። እኔ ይህን ጉዳይ ቪዲዮውን እንዳያዩ ብዬ ልጆችን ሁሉ ደብቄ ነበር። ነገር ግን ደግሞ የተወሰኑ ኮምፒውተሮች አሉ፣ እዛ ላይ ከፍቶ የሚያዩበት ሁኔታዎች ስላሉ ከነሱ ምንድን ነው ደሩ እያለች ያለው እንዲህ ቆይ ቀልድ ነው እውነት ነው ብለው ልጆቼ ጠየቁ። ምን ብዬ ልመልስ? የምመልሰው ራሱ እስከዛሬ ድረስ በማስተባበያ ውስጥ ነው ያለሁት እና ለልጆች እንኳን ያልነገርኩበት ሁኔታዎች አሉ። ነገሮች ደግሞ ከዛም ከዛም እየተወረወረ ሲመጣ እውነት ሆኖ ሲገኝ እንዲህ why ምንድን ነው ችግራችሁ በሁለታችሁ መካከል ብለው ልጆቼ እንኳን ተጨንቆ ጭንቀት ውስጥ ቤተሰቦቼ ነው ያሉት እና በዚህ ልክ ነው ያለው።
Okay፣ አንተስ እንደው ከዚህ ከስናይፐር በኋላ በህይወት ላይ ስጋት አለ?
እንግዲህ አሁን አሁን ቀናት ቀንን እየወለደ በመጣበት ሰዓት ምናልባትም በ2 ቀን በኋላ ከ3 ቀን በኋላ የቪዲዮ አላየችውም ብዬ አይደለም፣ ደሩ አይታው ይሆናል ብዬ አስባለሁ። At least እኔ እንኳን እንድረጋጋ፣ ቤተሰቦቼ እንኳን እንዲረጋጉ፣ አረ እኔ እንደዚህ እኮ በጨዋታ ነው ያልኩት ወይ እንደዚህ ነው እንኳን ያለችበት ሁኔታዎች ስላልነበረ አሁን እያሰብኩ የመጣሁት ይህ ነገር እውነታ ነው ብዬ ራሴ በጣም በስጋት ውስጥ ነው ያለሁት። ማምን እንደሚያደርግን ላታውቅ ትችላለህ። እንግዲህ በዚህ ልክ በዛ መንፈስ ውስጥ ሆኖ እንደዚህ የተናገረ ሰው እዚህ ቦታ ላይ እኔ ህዝብ ውስጥ ነው የምውለው፣ ምንም ነገር የለም፣ የህዝብ ሰው ነው ብዬ ነው የማስበው። ነገር ግን ደግሞ በዚህ ልክ ሆኖ ስጋት አላደረብኝም ብዬ አይደለም። ስለዚህ ስጋት ውስጥ ነው ያለሁት። አሁንም ቢሆን ምን ሊፈጠር ይችላል? ወደ ክፍለ ሀገር ሄዳለሁ። ብዙ ፕሮጀክቶች አሉ። በተለያየ ቦታዎች ላይ ሄጄ እገኛለሁ። ምን ማን ምን እንደሚሆን ምን እንደሚፈጠርም ስለማላውቅ በዚህ ልክ ስጋት ውስጥ እንዳለውማ ላረጋግጥላችሁ እወዳለሁ።
ደራርቱ በጉዳዩ ላይ ምንም አስተያየት አለመስጠቷ ወይም ደግሞ በስህተት ነው በተለያየ ነገሮች ውስጥ ሆኜ ነው ብላ አለመናገሯ ነገሩን ከልቧ የተናገረችው ነው ብለህ እንድደመድም አድርገዋል።
ትልቁ ነገር እሱ ነው። አሁን ከዛ በኋላ ምንም ነገር ያለማለቷ እንግዲህ ባለፈው በኢቢሲ ላይ በዚህ በውዥንብሩ ጉዳይ ውይይት ተደርጓል። ይህን ጉዳይ ማንም የጠየቃት ምናልባት ከዛ በኋላ ነው መሰለኝ ቪዲዮ የወጣው፣ ያለችውም ነገር የለም። ነገር ግን ደግሞ ሌላም ቦታ ላይ እየተገኘች ነው፣ ምንም ያለችው ነገር የለም። ነገር ግን ዝምታዋን ስትመርጥ እኔም ደግሞ ይሄ ነገር እውነት ነው ብዬ በጣም እያስፈራኝና ስጋት ውስጥ የገባሁበት ሁኔታዎች ያለው።
እንግዲህ አንተ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት ነህ፣ እሷ ደግሞ ፕሬዚዳንት ናት። መጪው ምርጫ እስኪደረግ ድረስ መቼም ስራ አይቆምም እና እንዴት ነው እየተገናኛችሁ ልትሰሩ የምትችሉት? ከፓሪስ በኋላ እና ይሄ ቪዲዮ ከወጣ በኋላስ የተገናኛችሁበት በስልክ ቢሆን በአካል የተገናኛችሁበት አጋጣሚ ሳለ?
እኔ ደሩ እውነት ለመናገር አሁንም ቢሆን ማለት ነው፣ አሁንም ቢሆን ትላንትና የነበረኝ ለእሷ ያለኝ ክብር አሁንም እዛው ነው ያለው። ምናልባት ከአንደበቷ የወጡት ነገሮች በጣም የሚያሙ በጣም የሚያስፈሩ ነገሮች ናቸው። ነገር ግን ደግሞ አብሮ ለመስራት አብሮ ቀጥሎ አብሮ ተግባብቶ ሀሳብ ሰጥቶ እሷም ሀሳብ ተቀብሎ ለመስራት ትንሽ ከባድ ይሆናል ብዬ አስባለሁ። ነገር ግን ደግሞ የተገናኘንበት አጋጣሚዎች የሉም። አሁን እንዲያውም ሐሙስ እንትን ተጠርቷል። አትሌቶቻችን ወደ ፔሩ የሚሄዱት ሽኝት የሚደረግ እንግዲህ እዛ ላይ ሁለት ልብ ሆኛለሁ፣ እገኛለሁ አልገኝም የሚለው ነገር አላውቅም። እዛ ባገኛት ምን እላታለሁ፣ እሷስ ምን ትለኛለች የሚለውን ነገር በጣም እያስጨነቀኝ ነው ያለው እና የተገናኘንበት ሁኔታዎች የሉም ከዛ ወዲህ ማለት ነው።
ያስጨንቃል። ከዚህ መቼም ቀደም ሲል የቤተሰብ ያህል ናችሁ። ባለፈውም የደራርቱ እናት እናቴ ናቸው ብለህ ቤተሰብ ድረስ ሄደህ ጠይቀሃል። አብረህ ተቋርሰህም ወጥተሃል። በፊትም ለእሷ ክብርና ፍቅር እንዳለህ በተደጋጋሚ ስትገልጽ ነበር። ዛሬ ላይስ ያ ፍቅር ተሸርሽሯል? ከዚህ ቪዲዮ መውጣት በኋላ አመለካከትህ ለእሷ ያለህ አመለካከትና ፍቅር ተቀይሯል?
እሱ እኔ በፍጹም እውነት ለመናገር ለእሷ ያለኝ ቦታ አሁንም እዛው ነው። ሰው ደካማ ነው። ማናችንም ስህተት እንሰራለን። ትንሽ ስህተቱ እንደ አዋጅ የታወጀበት ሁኔታዎች ስለነበሩ በጣም ስጋት ስለሆነብኝ እንጂ እኔም እኮ አጠፋለሁ። ጥፋቱ ግን በዚህ ልክ አይደለም። እኛ አብረን ያላበን ብዙ ነገር አብረን ያደረግን ከቤተሰብም ያለፈ ታሪካችን almost ከ30 እና ከ25 ዓመት ያለ በላይ ነው ቤተሰቦነታችን ማለት ነው። እሷ እኔ ከእሷ ቤት አልጠፋም። ከቤተሰቦቿ ወደ ክፍለ ሀገር በምንሄድበት ሰዓት እሷም እንደዛው እኔም እንደዛው ማለት ነው። በዚህ ልክ እኔ ለእሷ ያለኝ ቦታ በጣም እዛው ነው ያለው። ክብሬም አሁንም ትልቅ ክብር አለኝ። የኢትዮጵያ ሕዝብ ያከበራት ናት። ግን በዛ ልክ ደግሞ ያከበራትን ያህል ተከብሮ መኖር ደግሞ የባለቤቱ ነው። ሰው እውቅና እያገኘ public figure እየሆነ ሲመጣ ሕዝብን እያከበረ ዝቅ ብሎ ራስን አንደበትን ገዝቶ ከአንደበቱ የሚወጣውን ነገር ሁሉ ቆጥቦ እየተናገረ እንጂ በዛ ልክ በእብሪት መናገር በጣም ከባድ ነው ለእኔ። I don't know፣ እኔ ደሩ እኔ እውነት ለመናገር እኔ ታማለች ነው እኔ እንደ አጠቃላይ እንጂ በዛ ልክ እንደዚህ እኔን እንዴት አድርጋ ነው እኔን እንደዛ የምትለኝ? እንዲህ እንደው በቀልድስ ቢሆን እኔ ከአንደበቷ ይሄ ይወጣል ብዬ አላስብም። እንግዲህ እግዚአብሔር እንደው እኔም ጸሎት ነው የማደርግላት ነው የምለው። እኔ ነገ እሷም እኔም ይህን ቦታ ለቀን ወደ ቤተሰቡነት እንመጣለን። እሷም ታውቋለች፣ እኔም አውቀ ዘላለማዊ አይደለም። ግን የሀሳብ ልዩነቶች እዚህ ቦታ ላይ አይ ይሄ መሆን አለበት ይሄ መሆን የለበትም የሚለውን ነገር ትንሽ አምባገነንነቷ ከፍ ብሎ በመጣበት ሰዓት no ይሄ ነገር አይሆንም ብዬ እኔም ሀሳቤን እገልጻለሁ። በልዩነት የወጣሁባቸው ስብሰባዎችም አሉ እና በዛ ይሄ ነው። ይሄ ደግሞ በየትኛውም ተቋም ላይ በየትኛውም በሀገር ደረጃ የሚመራ በትልቅ ተቋማት ደረጃ ያሉ የሀሳብ ልዩነቶች ይኖራሉ። በሀሳብ ልዩነቶች ሰው ተገድቦ ሊወጣ ይችላል እንጂ በዚህ ልክ official ወጥቶ በዛቻ መልክ የተሰጠህን ክብርና ዝና ተጠቅመ እሱን ተጠቅመ የእብሪት ንግግር መናገር ደግሞ ሌላ ጉዳይ ነው። በሌላው እንግዲህ እዛው ቪዲዮ ላይ የሰማችሁት ነገር የተከበሩ ዶክተር አሸብርም ይሄን ስልጣን ከኔ እጅ ማውጣት ማለት ከአንበሳ መንጋጋ ስጋን ፈልቅቆ እንደማውጣት ነው ይላሉ። እስከ ኢንዴ ድረስ እስከ ሎስ አንጀለስ ይሄ ስልጣን ማንም ከኛ አይቀማም ብሎ ይዝታል። እንዲያውም እሳቸው ገዛኸኝ በጣም ምስኪን ነው ብሎ እዛ ውስጥ ደግሞ የመሰከሩልኝ ሁኔታዎች አሉ። እሷ ደግሞ እንዴት አይደለም ብላ የምትከራከርበት እዛ ቪዲዮ ውስጥ አለ እንግዲህ። እና በዛ ልክ ይህንስ የሚያስብል ነገር አለው። የኢትዮጵያ ሕዝብ የሚጠብቀው ነገ በድል ይገቡና ደስታውን አብረን እንቋደሳለን ብሎ የሚያስበው የሚጠብቀው፣ እነሱ ግን እዛ ጋር ደግሞ ያሉት እያደረጉ ያሉት ስልጣን ክፍፍል ላይ ናቸው። በዚህ ልክ ደግሞ በሰው ዛቻ ላይ ናቸው። ምን እንደተደረገ እንዴት እንደሆነ ዶክተር አሸብር ደግሞ በዛው ልክ ከዚህ በፊት የነበሩትን ምርጫዎች እንዴት እንዳጭበረበሩ ቷ ቷ ቷ አድርገን ሰርተን ወዲያው ወደ IOC ላክ ብሎ የሚናገሩበት ከራሳቸው አንደበት የተሰማበት ሁኔታዎች አሉ። እና አያምም ወይ የህዝብን አደራ ተቀብሎ በዚህ ልክ በእብሪት መናገር ትንሽ ከባድ አይሆንም ወይ? እኔ ኢሱ እኔ ከደሮ ወዲህ እኔ ከማን ጋር ነው እኔ እንደው ቀርቤ እንደው አምኜስ የምኖረው፣ አምኜስ ተግባብቼ ነገ እንግዲህ ሌላ ቀን ነው። ሌላ እኮ ሌላ life እኮ ይቀጥላል። እንግዲህ መቼስ ይህን ዓለም ለቀን እስክንሄድ ድረስ እንዴ ደሩ እንዲህ ካለችኝ እኔ አሁን ማንን አምኜ ነው እስከዛ ድረስ ነው የደረሱት። እና በጣም የሚያም ነገር ነው።
በርካታ ሰዎች በስልክም በአካልም የተለያዩ ሲያጽናኑ ከጎን መሆናቸውን ሲገልጹልህ ነበርና እነሱን በተመለከተ ምን ትላለህ የሚለውን እስቲ።
በተለይ በተለይ ትውልደ ኢትዮጵያዊ ሆነው እዛ ፓሪስ የሚኖሩት ኢትዮጵያኖች ያደረጉልኝ ከጎን የሆኑ በሞራል አይዞ ብሎ የሚደውል ኬት ስልኬን እንኳን ኬት እንደሚያገኙ አላውቅም። በዋትሳፕ እየደወሉ በአካል ደግሞ ሆቴሌ ድረስ መጥተው እያጽናኑኝ በጣም ከፍ ሰው የዛሬ 3 ዓመት እኮ እንዲሁ እንደዚሁ እንደኔ የሆነችው አልቅሳን የተመለሰችው ስቴዲየም ዙሪያ እየዞረች መግባት አቅቷት ልጆቿን እንኳን አትሌቶቿን እንኳን ማየት ያቃተችበት ሁኔታዎች ነው ያለው። ስለዚህ በተለይ በተለይ ኢትዮጵያ ሕዝብ ከተለያየ ዓለማት ለእኔ እየደወሉ የሚያጽናኑኝ አይዞ እውነት ቦታውን ነው የምትይዘው፣ ይሄ እውነት ወጣ፣ አብሶ ይሄ ቪዲዮ ከወጣ በኋላ ያለው ነገር በጣም በጣም በሰፊ በቃ ቁጭ ብዬ እንደ ኦፕሬተር ስልክ መመለስ ሆነ ስራዬ እና ስራዬን እንኳን መስራት እስኪያቅተኝ ድረስ ማለት ነው። በዚህ ልክ ፓሪስም ያሉ ትውልደ ኢትዮጵያኖችን፣ እዛ የሚኖሩትን ኢትዮጵያኖችን ላመሰግን እወዳለሁ። ኢትዮጵያን ሕዝብ ማመስገን እወዳለሁ። ሁሉም የስፖርት ቤተሰቡን ሁሉ እውነት እንዲወጣ እኔም ስለታገልኩ ስለተናገርኩ ያልኩትም ነገር ደግሞ ሁሉ ነገር ስለሆነ ስላየነው ነገ ደግሞ ሌላ ቀን ነው፣ ይስተካከላል ብዬ አስባለሁ። በዚህ ልክ ሁላችሁም ከጎኔ ስለሆናችሁ በጣም ነው የማመሰግነው። እንግዲህ የምለው ነገር የለም። በጣም ልቤ በጣም ተሰብሯል። እኔ እውነት ለመናገር ነገር ግን ደግሞ እኔ ደስ የሚለኝ ነገሮችን ወደ ሕግ ተወስዶ አንድ ነገር እስኪደረግ ድረስ at least እንደው ለኢትዮጵያ ሕዝብ ሁሉ ሰምቷል ማለት እችላለሁ። Majority ው ይሄን ያልኩበት በዚህ ልክ ነው ብላ እንደው ለኢትዮጵያ ሕዝብ በወንድምሽ ላይ እንዲህ አይነት ነገር እንዲህ አይነት ንግግር እንዴት አልሽ ብሎ እያንዳንዱ ኢትዮጵያዊ ጥያቄ ይሆንበታል ብዬ አስባለሁ። ይህን ነገር ደግሞ እሷ ወጥታ ከዚህ angle ነው ያልኩት እንዲያው ምን ሆኜ ነው ብላ ትናገራለች ብዬ አስባለሁ። እኔ እጠብቃለሁ።